በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 10። የኖኅ ልጆች ትውልድ። የኖኅ ልጆችም የሴም የካምና የያፌት ትውልድ ይህ ነው። ከጥፋት ውኃም በኋላ ልጆች ተወለዱላቸው። የያፌት ትውልድ። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ይህያን፣ ይልሳ፣ ቶቤል፣ ሞሳሕ፣ ቴራስ ናቸው። የጋሜርም ልጆች አስከናዝ፣ ሪፋት፣ ቴርጋማ ናቸው። የይህያንም ልጆች ኤልሳ፣ ተርሴስ፣ ኬቲም፣ ሮድኢ ናቸው። ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው በየቋንቋቸው በየነገዳቸው በየሕዝባቸው ተከፋፈሉ። የካም ትውልድ። የካም ልጆች ኩሽ፣ ምጽራይም፣ ፋት፣ ከነዓን ናቸው። የኩሽም ልጆች ሳባ፣ ኤውላጥ፣ ሰብጣ፣ ሬጌም፣ ሰበቅታ ናቸው። የሬጌም ልጆች ሳባ፣ ዮድዳን ናቸው። ኩሽም ናምሩድን ወለደ። እርሱም በምድር ላይ ኃያል መሆን ጀመረ። እርሱም ከእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ በሰናዖር አገር በባቢሎን፣ ኦሬክ፣ አርካድ፣ ካልዴን ናቸው። አሦርም ከዚያች አገር ወጣ። ነነዌን፣ ርሆቦት የተባለችውን ከተማ፣ ካልህን፣ በነነዌና በካለህ መካከል ዳስን ሠራ። እርሷም ታላቂቱ ከተማ ናት። ምጽራይም ሉዲምን፣ ሜቲምን፣ ላህቢምን፣ ንፍታሌምን፣ ጶጥሮሶኒምን፣ ከእነርሱ የፍልስጥኤም ሰዎች የወጡባቸውን ከስሉሂምንና ቀፍቶሪምንም ወለደ። ከነዓንም የበኵር ልጁን ሲዶንን፣ ኬጤዎንን፣ ኢያቡሳዊውንም፣ አሞሬዎንን፣ ጌርጌሴዎንን፣ አዊዎንን፣ አሩቄዎንን፣ አሴኒዎንን፣ አራዴዎንን፣ ሰማሪዎንን፣ አማቲንን ወለደ። ከዚህም በኋላ የከነዓናውያን ነገድ ተበተኑ። የከነዓናውያን ወሰን ከሲዶን እስከ ጌራራ ጋዛ ድረስ ነው። ወደ ሰዶምና ወደ ገሞራ፣ ወደ አዳማና ወደ ሴባይም እስከ ላሣ ይደርሳል። የካም ልጆች በየነገዳቸው፣ በየቋንቋቸው፣ በየምድራቸው፣ በየሕዝባቸው እነዚህ ናቸው። የሴም ትውልድ። የሴም ደግሞ ልጆች ተወለዱለት። እርሱም የያፌት ታላቅ ወንድምና የዔቦር ልጆች ሁሉ አባት የሆነው ነው። የሴም ልጆች ኤላም፣ አሦር፣ አርፋክስድ፣ ሉድ፣ አራም፣ ቃይናን። የአራም ልጆች ዑፅ፣ ሉል፣ ጋቴር፣ ሞሳ ናቸው። አርፋክስድም ቃይናንን ወለደ። ቃይናንም ሳላን ወለደ። ሳላም ዔቦርን ወለደ። ለዔቦርም ሁለት ልጆች ተወለዱለት። የአንደኛው ስም ፋሌቅ ነው፣ ምድር በዘመኑ ተከፍላለችና። የወንድሙም ስም ዮቅጣን ነው። ዮቅጣንም ኤልማዶድን፣ ሳሌፍንም፣ ሐሰርሞትንም፣ ያራሕንም፣ ሀዶራንም፣ አዚላንም፣ ደቅላንም፣ ጾባልንም፣ አቤማኤልንም፣ ሳባንም፣ ኦፊርንም፣ ኤውላጥንም፣ ዮባብንም ወለደ። እነዚህ ሁሉ የዮቅጣን ልጆች ናቸው። ስፍራቸው ከማሲ አንሥቶ ወደ ስፋር ሲል እስከ ምሥራቅ ተራራ ድረስ ነው። የሴም ልጆች በየነገዳቸው፣ በየቋንቋቸው፣ በየምድራቸው፣ በየሕዝባቸው እነዚህ ናቸው። የኖኅ ልጆች ነገዶች እንደ ትውልዳቸው እንደየሕዝባቸው እነዚህ ናቸው። ከእነዚህ ከጥፋት ውኃ በኋላ ሕዝቦች በምድር ላይ ተዘሩ።